እንኳን ደህና መጣችሁ የኢቴክ family ዎች። እንግዲህ የ CRT ቴሌቪዥን ጥገና ሙሉ ኮርስ ከ beginner point of view ወይም ደግሞ ለጀማሪዎች በሚሆን ደረጃ ጥንቅቅ ባለ መልክ አዘጋጅቼ ወደ እናንተ ለማድረስ ተዘጋጅቻለሁ። ስለዚህ ይሄንን የጥገና ኮርስ በክፍል በክፍል እየከፋፈልኩኝ በዚህ ቻናል በኢቴክ ዩቲዩብ ቻናል በኩል ወደ እናንተ አደርሳለሁ። በእርግጠኝነት ትጠቀሙበታላችሁ፣ ታተርፉበታላችሁ ብዬ የማስበው ኮርስ ነው። በነፃ ነው፣ ምንም ክፍያ አይኖረውም። የምታተርፉበት የምትጠቀሙበት ኮርስ እንደሚሆን ባለሙሉ ተስፋ ነኝ፣ እርግጠኛ ነኝ። ስለዚህ ይሄንን ኮርስ ለማግኘት subscribe ያላደረጋችሁ፣ ቤተሰብ ያልሆናችሁ ቤተሰብ እየሆናችሁ ቻናሉን support እንድታደርጉ፣ ቪዲዮን ደግሞ like እያደረጋችሁ እንዲሁም ደግሞ ይጠቀማሉ ብላችሁ ለምታስቧቸው ሰዎች በሙሉ share እያደረጋችሁ እንድታደርሱ እጠይቃለሁ። የ notification ምልክቷን እያበራችሁ በምለቅበት ጊዜ፣ ቪዲዮን በምጭንበት ጊዜ ወደ እናንተ እንዲደርስ ማድረግ እንደምትችሉ መርሳት የለባችሁም። ስለዚህ በዛሬው ዕለት የማደርገው እንደ ክፍል አንድ ሆኖ ማለት ነው introduction class ይኖረናል። ያ ማለት እንግዲህ ወደፊት የምናያቸው ክፍሎች ምን ምን ናቸው፣ ከአሁኑ እናንተም ዝግጅት እንድታደርጉ ምን ምን ነገሮችን cover እናደርጋለን፣ ይሄ ኮርስ በውስጡ ምን ምን ይዛል የሚለውን ነገር course outline ኑን present አደርግላችኋለሁ። እያንዳንዱን በየ chapter ኡ ያሉ ነገሮችን፣ በየ module ኡ ያሉ ነገሮችን ምን cover እንደምናደርግ ሙሉ ነገሩን ዛሬ present አደርግላችኋለሁ ማለት ነው። እስከ መጨረሻ ድረስ መከታተል እንዳይረሳ። መጨረሻ ላይ ይህንን የምንማርበትን PDF share አደርግላችኋለሁ። ወደ ቴሌግራም ቻናል ገብታችሁ ማግኘት ትችላላችሁ። ሙሉ የተብራራ PDF ነው የሚሆነው። ስለዚህ መልካም ጊዜ።
Okay፣ ስለዚህ አሁን እስኪ ኮርሱ ምን ምን ነገሮችን ያካትታል ወደሚለው፣ ይሄ full course በውስጡ ምን ምን ነገሮችን ያካትታል የሚለውን ነገር እንመለከታለን ማለት ነው። የ course outline ኑን ነው ዛሬ review የምናደርገው፣ የተወሰነ የምንመለከተው ምን ምን ነገሮችን እንደሚካተት። ይሄ ነገር ያው ለማጥናትም እናንተ ቀድማችሁ አንዳንድ ነገሮችን roadmap እንዲሆናችሁ ነው ይህን ነገር የምሰጣችሁ ማለት ነው። ስለዚህ complete CRT television repair training ነው እንግዲህ የሚለው። እንደምትመለከቱት ይሄ PowerPoint or ደግሞ PDF እሱን ማየት እንጀምራለን። ይህን PDF በነገራችን ላይ ቴሌግራም ቻናል ላይ ስለማስቀምጠው መውሰድ ትችላላችሁ። ቴሌግራም ቻናል ላይ ጋር ስለተቀመጠ ወስዳችሁ መጠቀም ትችላላችሁ። ስለዚህ ምን ምን ክፍሎች አሉት የሚለውን ወደ ማየት እንገባለን። እንደምትመለከቱት content ኦች እዚህ ጋር አሉ። ወደ 14 የሚሆኑ content ኦች እንግዲህ more ከፋፍሎ አጠር አጠር አድርጎ ለማቅረብ እንዲመች በሚል ወደ 14 ከፍለናቸዋል። እንግዲህ እነዚህ ያው አጫጭርም ክፍሎች ይኖራሉ፣ የሚረዝሙም ይኖራሉ። እንግዲህ የሚያጣጥሩትን ወደ ቪዲዮ ስንቀይራቸው ወደ አንድ ክፍል እያደረግን ነው ያደረግናቸው። እንግዲህ ሁለትም ሶስትም module በአንድ ቪዲዮ የተካተተ ይኖራል። እንደ መርዘምና እንደ ማጠሩ ይወሰናል ማለት ነው። ስለዚህ 14 ክፍሎች አሉት እንደምትመለከቱት። ወደ መጀመሪያው module እንሄዳለን። Module 1 እንግዲህ introduction to CRT television ነው የሚለው። እንግዲህ ስለ CRT ቴሌቪዥን ምን ማለት ነው፣ CRT ቴሌቪዥን ማለት ምንድን ነው የሚለውን ነገር የተወሰነ highlight እንሰጣለን ማለት ነው። ስለሱ የምናይበት ክፍል ይኖረናል module 1። በመቀጠል እንግዲህ አሁን module 1 ውስጥ introduction part ውስጥ ምን ምን አለ ከተባለ አንደኛ history and evolution of CRT TVs እንዴት መጡ የሚለውን ነገር ትንሽ የሆነ base ለመያዝ ማለት ነው። ይሄ ደግሞ ለጠጋኝ ምን ያደርጋል፣ ወደ ዋናው ነገር አይገባም ወይ ብላችሁ ትንሽ rush እንዳታደርጉ ራሳችሁን። ያው ምንም ነገር base ይፈልጋል። ምንም ነገር ስትማሩ ከስሩ ቢሆን በጣም መልካም ነው። ስለዚህ እችን ነገር በጣም አጠር አድርገን ነው የምንመለከታት። Basic working principle of CRT technology እንዴት ነው የሚሰራው፣ CRT TV እንዴት ይሰራል የሚለውን ነገር እናያለን። CRT TV አይነቶች ምን ምን ናቸው? Black and white፣ color፣ mono or ደግሞ multi system የሚባሉ እንደዚህ እንደዚህ አይነት ስንት አይነት አሉ የሚለውን እንመለከታለን። በሚቀጥለው ደግሞ comparison CRT versus LCD or ደግሞ LED። አሁን ላይ እንግዲህ trend የሆኑት ያሉት ቲቪዎች LCD እና LED ናቸው። Almost CRT TV አሁን ላይ እየቀነሰ መጥቷል። ስለዚህ የሁለቱ ልዩነት ምን ይመስላል የሚለውን ነገር ደግሞ እንመለከታለን። በመቀጠል safety precaution before repairing፣ ይሄ ግድ ነው። ማንኛውም ሰው ጥገና ከመጀመሩ በፊት መጀመሪያ ሊያውቀው የሚገባ ነገር safety precaution በጣም ያስፈልጋል። ሊያደርጋቸው የሚገባው ጥንቃቄዎች፣ እንግዲህ የምንሰራው ከ voltage ከ high voltage ጋር ነው። ስለዚህ ምን ማድረግ አለበት፣ ራሱን risk ውስጥ ላለመክተት ምን መደረግ አለበት የሚለውን ነገር እንነጋገራለን በዚህኛው module ማለት ነው። ወደ ሁለተኛው module ስንመጣ module 2 basic electronics እንመለከታለን። Basic electronics እንግዲህ ለምንም ነገር base ነው። ያው አንድ ሰው ሞባይልም ይጠግን፣ ኮምፒውተርም ይጠግን፣ ሌላም electronic device ሲጠግን ለመማር ሲነሳ እንግዲህ መጀመሪያ ሊያውቀው የሚገባ ነገር basic electronics የሚለውን ኮርስ መውሰድ አለበት፣ የግድ ነው። ቀድሞ ወደ practical ወደ የሚፈታው ወደሚበየደው ወደዛ ነገር ከመግባቱ በፊት base ሊኖረው ይገባል፣ እውቀት ማለት ነው። ነገሮችን diagnose አድርጎ፣ ችግሮችን diagnose አድርጎ በራሱ ተመራምሮ እንዲፈልግ እንዲያገኝ የመሰረታዊ የሆነ የኤሌክትሮኒክስ እውቀት ያስፈልገዋል። ይሄ መሰረታዊ የሆነ የኤሌክትሮኒክስ እውቀት ምንን ያካትታል ከተባለ፣ ስለዚህ በቀላሉ Ohm law በጣም ያስፈልገናል። የቮልቴጅ፣ የ current እና የ resistance ን relation መታወቅ አለበት ማለት ነው። ስለ circuit ኦች parallel እና series የሆኑ circuit ኦች ምን አይነት ናቸው የሚለውን ነገር በጣም መረዳት ያስፈልጋል። በመቀጠል capacitor፣ resistor፣ diode፣ transistor የመሳሰሉ እና ሌሎችም የኤሌክትሮኒክ component ኦችን ማወቅ፣ ባህሪያቸውን፣ ሲሰሩ ወይ ደግሞ working principle ኣቸውን፣ at normal state እና failure ሲያጋጥሟቸው ምን አይነት ጸባይ ያመጣሉ የሚለውን ነገር በደንብ መረዳት ያስፈልጋል። ለምን እንደሚያገለግሉም ከነ symbol ኣቸው ከነ ምልክታቸው በደንብ አድርጎ ማወቅ ያስፈልጋል ማለት ነው። በመቀጠል ደግሞ power supply basics understand ማድረግ ያስፈልገዋል። አንድ ሰው power supply እንዴት ይሰራል? ስንት አይነት power supply ዮች አሉን? ስለዚህ መሰረታዊ የሆነ የ power supply እውቀትም ሊይዝ ይገባል ማለት ነው። በመቀጠል ደግሞ use of multimeter and ESR meter ነው። Use of multimeter and ESR meter ወይ ደግሞ የ capacitance መለኪያ ነው የ ESR የምንለው meter። ስለዚህ በዋናነት ግን ESR ብዙ ጊዜ እጃችን ጋር ላይኖር ስለሚችል multimeter ን at least ግን በደንብ አድርገን ማወቅ ይገባናል። ስለዚህ ስለ multimeter እውቀት ያስፈልጋል ማለት ነው። በመቀጠል identifying electronic component and their symbol፣ electronic component ኦች መለየት፣ symbol ኣቸውን ማወቅ በጣም ያስፈልጋል። እነዚህ በ module 2 ውስጥ የምንመለከታቸው ነገሮች ናቸው ማለት ነው። በጣም የሚያስፈልገን part ነው፣ እንደመነሻ ነው። ወደ ሶስተኛው module ስንሄድ CRTV block diagram and section፣ ይህንን understand ማድረግ ያስፈልጋል። Block diagram ምንድን ነው የሚለውን ነገር በደንብ አድርገን መረዳት። በዚህ ውስጥ እንግዲህ block diagram overview እንመለከታለን፣ የ CRT TV ን ዋና ዋና ክፍሎች ማለት ነው። በዚህ ውስጥ እንግዲህ የምናያቸው የ power supply section፣ የ horizontal እና vertical deflection section፣ tuner እና IF section፣ audio video section፣ flyback or ደግሞ HT section፣ CRT tube እና neck board የምንለውን ነገር በደንብ አድርገን እንመለከታለን ማለት ነው። እነዚህ section ኦች እንግዲህ ይሄ CRT TV ጋር ያሉ section ኦች ወይ ደግሞ ክፍሎች ናቸው። እነዚህን በደንብ አድርገን ማወቅ ያስፈልገናል ማለት ነው። በዚህ ክፍል ይሄን እንመለከታለን። ወደ አራተኛው እንሄዳለን። ወደ አራተኛው ስንሄድ understanding CRT power supply የሚል section አለን። ይሄ ማለት CRT power supply እንግዲህ ከአንዱ ወይ ደግሞ ይሄ power supply የምንለው እንግዲህ ቀደም ብለን በሶስተኛው module ያየነው የ block diagram ውስጥ ወይ ደግሞ section ኦች ውስጥ CRT TV section ኦች ውስጥ አንድ የሚካተት ነው። ስለዚህ ይህንን በደንብ አድርጎ መረዳት ያስፈልጋል። ስለ power supply ምን አይነት power supply ይጠቀማል፣ እንዴት ነው የሚሰራው የሚለውን ነገር በደንብ አድርጎ ማወቅ ያስፈልጋል። በዚህ ውስጥም እንግዲህ cover የሚደረጉ topic ኦች switching mode power supply አለ። Overview እሱን ማወቅ፣ እንግዲህ overview ማለት ያው እንዴት ነው switching mode power supply የሚሰራው፣ ለምን switching mode ተባለ የሚለውን ነገር በደንብ አድርገን እናያለን። Component ኦች ምንድን ናቸው? እዚህ power supply ውስጥ ያሉ component ኦች ምንድን ናቸው? ከዛ ውጭ ደግሞ flow ውን በደንብ መረዳት ማለት ነው። ከዛ voltage testing points፣ voltage ኦችን የት ላይ ነው የምንለካው? እንግዲህ ያ power supply ይሰራል በትክክል፣ ቮልቴጅ በደንብ ያመነጫል ወይ ደግሞ fault አለበት ብለን ለመናገር የግድ voltage test እናደርጋለን በ multimeter ኣችን። So እሱን ነገር የምንለካባቸው ቦታዎች ዋና ዋና test point ኦቻችን የትኛው ነው የሚለውን ነገር መረዳት ያስፈልጋል። በመቀጠል ደግሞ common የሆኑ የዚህ የ power supply ችግሮች እና እንዴት ነው ይህንን ችግር የምናገኘው የሚለውን ነገር በደንብ እንመለከታለን። ዋና ዋና ችግሮችን መረዳት፣ ከዛ በኋላ ደግሞ replace ማድረግ፣ faulty component ኦች እንዴት ነው replace የሚደረጉት የሚለውንም እንመለከታለን ማለት ነው። ይሄ በ module 4 ውስጥ የሚካተት ነው። ወደ አምስተኛው እንሄዳለን። Horizontal እና vertical deflection circuit ይላል። እንግዲህ ይህም ከ power supply ቀጥሎ ሌላኛው የ CRT TV section ነው። Horizontal እና vertical deflection circuit የሚባል አለ። ይሄንን circuit ኣችንን እናጠናለን በደንብ ማለት ነው። በነገራችን ላይ እስካሁን ቪዲዮውን እየተከተላችሁ ከሆነ እና subscribe ያላደረጋችሁ ከሆነ subscribe እያደረጋችሁ ቤተሰብ ሁኑ። በእርግጠኝነት የምትጠቀሙበት ኮርስ ስለሆነ ቪዲዮውን በሚለቀቅ ሰዓት ወደ እናንተ እንዲደርስ የ notification ምልክቷን ማብራት እንዳይረሳ። እንቀጥላለን።
እሺ፣ ወደ አምስተኛው ያው horizontal እና vertical እንመለከታለን። እዚህ ውስጥ cover የምናደርጋቸው topic ኦች አሉ። Horizontal oscillator እና output stage ኣችንን፣ flyback transformer or ደግሞ FBT የምንለውን እሱ እንዴት ነው፣ working principle ኡ እንዴት ነው፣ test እንዴት እናደርገዋለን የሚለውን ነገር፣ X-ray protection እና B plus voltage ኣችንን፣ ከዛ ደግሞ ወደ vertical ስንሄድ vertical IC እና yoke coil ኣችንን፣ በመቀጠል deflection fault ኦች፣ common የሚባሉ deflection fault ኦች ምን ምን ናቸው የሚለውን ነገር፣ ለምሳሌ rolling picture፣ shrinking screen፣ እንደዚህ እንደዚህ የመሳሰሉ ነገሮች ምን ምን ናቸው የሚለውን ነገር እንመለከታለን ማለት ነው በዚህ በአምስተኛ module። ወደ ስድስተኛ module ስንሄድ tuner፣ IF section እና sound section ኣችንን በደንብ አድርገን እንመለከታለን። በዚህ ውስጥ የተለያዩ section ኦች cover ይደረጋሉ። ለምሳሌ signal እንዴት ነው receive የሚደረገው እና process የሚደረገው የሚለውን ነገር እንነጋገራለን። Tuner circuit basics፣ ስለ tuner circuit ኣችን እንትን እንላለን፣ እንነጋገራለን ማለት ነው። IF amplifier and modulation የሚባለውንም እንመለከታለን። Audio section overview and IC type ኦች፣ ስለዚህ በድምፅ section ውስጥ ያለውን ነገር ሙሉ በሙሉ circuit ኡን understand ማድረግ ይኖርብናል። ስለዚህ እሱ እንመለከታለን። ከዛ ደግሞ ምን ምን አይነት IC ዎች አሉ የሚለውን እዛ ውስጥ የ sound IC አይነቶችንም audio IC አይነቶችንም እንመለከታለን ማለት ነው። ከዛ በኋላ ደግሞ ወደ troubleshoot እንገባለን ማለት ነው። No sound፣ distorted sound issue ዎች ይኖራሉ። Sound ምንም ጸጥ ያለ ቲቪ ሊኖር ይችላል። Distort የሆነ sound የሚያወጣም ቲቪ ሊኖር ይችላል። እሱ እንዴት አድርገን troubleshoot እናደርጋለን፣ የዚህ መፍትሄዎች ምንድን ናቸው፣ cause ኦችስ ምንድን ናቸው የሚለውን ነገር ደግሞ በደንብ አድርገን መረዳት ይኖርብናል። እሱ እናያለን። ወደ ሰባተኛው ስንሄድ module 7 video section and color processing ነው። Video section እና color፣ በዚህ ውስጥ እንግዲህ video signal processing path፣ chroma፣ luminance and sync signals የሚባሉ ነገሮች ይኖራሉ። እሱ እናያለን። Color IC፣ RGB output እነዚህም አሉ። Color related problems፣ ለምሳሌ ከ color ጋር የተያያዙ ችግሮች፣ ለምሳሌ በጣም አረንጓዴ የሆነ screen ሲያመጣ፣ ምንም አይነት color ከሌለው fade ያደረገ ማለት ነው። Or ደግሞ brightness በጣም ከጨመረብን፣ over brightness፣ እንዲሁም ደግሞ ከቀነሰብን እንደዚህ አይነት ነገሮችን እንመለከታለን፣ ችግሮችን ማለት ነው። ከዛ በኋላ adjusting color through service mode፣ service ውስጥ service mode በማስገባት እንዴት ነው color adjust የሚደረገው የሚለውን ነገር እሱንም እናወራለን፣ እንነጋገራለን ማለት ነው። በስምንተኛው CRT picture tube and neck board ነው። እንግዲህ CRT picture tube እና neck board or ደግሞ ይቺ base board የምንላትን ነገር እሷን እናያለን። ስለዚህ CRT working and internal parts፣ ምን ምን part ኦች አሉት፣ ውስጥ ጋር ምን ምን part ኦች አሉት ይሄ CRT tube የምንለውን ነገር በደንብ አድርገን እናያለን። Testing the picture tube using CRT tester፣ CRT tester እንዴት ነው ይህንን picture tube test የሚያደርግልን የሚለውንም እንነጋገራለን። G1 G2 cathode voltages፣ focus and screen control፣ rejuvenating weak CRT tube or ደግሞ charging የምንለው ማለት ነው። CRT tube ን charge ማድረግ እንዴት ይቻላል? እንዴት ነው ቻርጀሩንስ እንዴት ነው ማዘጋጀት የሚቻለውን የሚለውን ነገርም እንመለከታለን ማለት ነው። በዘጠነኛ ደረጃ module 9 እንግዲህ common CRT TV problem and repair ነው። Common CRT TV problem and repair፣ ዋና ዋና የሚባሉ የ CRT TV ችግሮች ምንድን ናቸው፣ የእነሱ መፍትሄ ደግሞ ምንድን ነው የሚለውን ነገር ነው ማለት ነው። ስለዚህ እዚህ ውስጥ የተለያዩ cover የምናደርጋቸው topic ኦች አሉ። No power or ደግሞ stand by only፣ no raster or display፣ horizontal line፣ vertical line problem፣ no sound፣ picture okay but sound no sound፣ auto shutdown problem፣ spark from CRT anode፣ እንደዚህ እንደዚህ አይነት ነገሮችን እንመለከታለን። ዋና ዋና የሚባሉ ነገሮች ማለት ነው። ከዚህ ውጭም ያሉ ነገሮች መነጋገር ያለብንን ነገር እናወራለን። በ10ኛው module practical session እና troubleshooting live TVs ነው። እንግዲህ ይሄ practical session ምን ምን ያካትታል? እንግዲህ hands on diagnosis with real CRT TV፣ እንግዲህ diagnose እያደረግን እሱን መመልከት፣ multimeter ን መጠቀም፣ SR meter ካለን እሱን መጠቀም፣ service remote እሱን ማየት፣ fault simulation እና guided repair፣ soldering፣ desoldering component፣ replacing flyback transformer and ICs። ይሄ ደግሞ በ practical session ነው። ይሄ እንግዲህ ትምህርቱን እዚህ ካደረሳችሁ በኋላ እናንተ material ኡ ካላችሁ የምትለማመዱባቸው guide ኦች ናቸው። ይህን እነዚህ ነገሮችን በማድረግ እናንተ ትምህርቱን ያያችሁን ትምህርት ወደ ተግባር በዚህ መንገድ መቀየር የምትችሉባቸው topic ኦች ናቸው እዚህ ጋር ያሉ ማለት ነው። ይሄ ለእናንተ የሚሆን ነው። ከዛ CRT TV schematics reading ወደ 11ኛ module ተካቷል። Schematics reading ን እንዴት አድርገን እናከናውናለን ወይ ደግሞ schematics እንዴት ይነበባል የሚለው፣ ስለ LED TV schematics reading እንግዲህ የሰራሁት ቪዲዮ አለ። እሱን እየገባችሁ መመልከት ትችላላችሁ ማለት ነው። አለ የሰራሁት ቪዲዮ። ስለዚህ CRT TV ም እንዴት ነው schematics ኡን የምናነበው የሚለውን ነገርም እዚህ ጋር በደንብ አድርጌ አስረዳችኋለሁ ማለት ነው በዚህኛው ክፍል ስንደርስ። ስለዚህ flow ውን በደንብ አስረዳችኋለሁ እንዴት ይነበባል የሚለውን ማለት ነው። Symbol ኦችን እንዲሁም layout ኦችን መረዳት፣ trace ማድረግ፣ ከዛ በኋላ ደግሞ practical tip ይኖረናል። ያ ማለት እንዴት ነው identify የምናደርገው part ኦችን፣ schematics ኡ እንዴት አድርገን እንዳጠቃላይ እንረዳለን የሚለውን ነገር በደንብ እናያለን ማለት ነው። በመቀጠል በ12ኛ ደረጃ CRTV maintenance and customer handling ነው። አንድ ሰው እንግዲህ ይህን ሁሉ ትምህርት ከተማረ በኋላ ወደ ስራ ሲገባ customer አያያዝን ምን ይመስላል፣ ከዛ በፊት ደግሞ preventive maintenance፣ ተጠቃሚዎች ጋር ደግሞ preventive maintenance እንዴት እናደርጋለን፣ እንዴት እናጸዳለን፣ እንደ ጥገና ደግሞ shop ከከፈትን ምናምን ከዛ በኋላ እንዴት ነው cost estimate የሚደረገው፣ እንዴት ነው bill የምናስደርገው፣ እሱ እንግዲህ እንደ guide የምናወራበት ነገር ይኖራል ማለት ነው። ይሄ እንግዲህ በ12ኛ ደረጃ የተካተተ ነው ማለት ነው። የተከበራችሁ የቻናል ቤተሰቦች እንግዲህ ይህን ይመስላል የ CRT TV full course ኣችን cover የምናደርጋቸው part ኦች ይህን ይመስላሉ። I hope እንደምትወዱ ትምህርቱን እንደምትከታተሉ በደንብ እርግጠኛ ነኝ። እንደነገርኳችሁ ቤተሰብ እየሆናችሁ ይህን ትምህርት እንድትከታተሉ በሚቀጥሉት ቀናት እንግዲህ በተከታታይነት ይለቀቃሉ ቪዲዮ። At least እንግዲህ ረዘም ባላለ ጊዜ ውስጥ፣ ባልረዘመ ጊዜ ውስጥ እንግዲህ ቪዲዮ ይለቀቃል በክፍል በክፍል ማለት ነው። እሱን እየተከታተላችሁ እንድትማሩ፣ ራሳችሁን upgrade እንድታደርጉ ወይ ደግሞ ጀማሪም ከሆናችሁ እንድትጠቀሙበት አሳስባለሁ። ስለዚህ በክፍል 2 በመጀመሪያ ቪዲዮአችን እንገናኛለን ማለት ነው። እስከዛው መልካም ጊዜ። አመሰግናለሁ።